ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎችን፣ የንግድ እንቅስቃሴና የፋይናንስ ዘርፉ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ስለ አዳዲሶቹ የብር ኖቶችና የገንዘብ መቀየር ይዞ ስለመጣው አዎንታዊና አሉታዊ ተጽዕኖች ልዩ ፕሮግራም ይዘንላችሁ ቀርበናል። ሰብለ ወንጌል ይልቃል ነኝ። በዝርዝር እመለሳለሁ። የዛሬ 2 ሳምንት ገደማ ነበር ጠቅላይ ሚኒስትር አብይ አህመድ ስለ አዳዲሶቹ ገንዘቦች ለሕዝብ ያበሰሩት። ታዲያ በወቅቱ ወደ 262 ቢሊዮን ብር የሚያወጡ ኖቶች መታተማቸውን መንግስት ይፋ አድርጎ ነው የነበረ ሲሆን፣ የገንዘብ ቅየራው ዓላማው ህገወጥ የገንዘብ ዝውውርን ለመቀነስ፣ ከባንክ ውጪ አለ ተብሎ የሚታመንን ገንዘብ ወደ ባንክ እንዲገባ ለማድረግ ነበር። ታዲያ መንግስት የገንዘብ ቅየራውን ይፋ ካደረገ አንስቶ የተለያዩ የምጣኔ ሀብት ባለሙያዎች አስተያየታቸውን በተለያዩ ሚዲያዎች እየገለጹ ነው። ለአብነት የኢትዮጵያ ምጣኔ ሀብት ባለሙያዎች ማህበር ባለፈው ሳምንት ባወጣው መግለጫ ላይ የገንዘብ ቅየራ በአጭር ጊዜ ውስጥ ቁጠባ ሊያሳድግ እንደሚችል፣ የተጭበረበሩ የብር ኖቶችን ከገንዘብ እንቅስቃሴ እንደሚያስወጣ፣ በታክስ መረቡ የሚደረገው የኢኮኖሚ እንቅስቃሴን ሊያሳድግ እንደሚችልና የባንክ ተጠቃሚ ቁጥርን ከመጨመር አኳያም አዎንታዊ ሚና እንደሚጫወት ገልጾ ነበር። በሌላ በኩል አንዳንድ ባለሙያዎች ህገወጥ የኢኮኖሚ እንቅስቃሴን ከመቀነስ አኳያ ገንዘብ መቀየሩ ብዙ ለውጥ ሊያመጣ እንደማይችል አንስተዋል። ለምሳሌ የምጣኔ ሀብት ምሁር የሆኑት ዶክተር አለማየሁ ገዳ በትዊተር ገጻቸው ላይ እንደገለጹት የገንዘብ መቀየር በዓለም ላይ የተለመደ ነገር መሆኑን በማስታወስ መንግስት ብርን መቀየሩ ህገወጥ የንግድ እንቅስቃሴን እንደማይቀንሰውና ገንዘብ ማውጣት ላይ ያለውን ገደብ አሰልቺ ከሆነ ዜጎች ብር ላይ ያላቸውን ልበ ሙሉነት ሊሸረሽረው እንደሚችልም አንስተዋል። የብር መቀየር ይዞት ሊመጣ ስለሚችለው ኢኮኖሚ ለውጦች ይህን ያክል ካወራን ገንዘብ ከተቀየረ አንስቶ ስላጋጠሙ አዳዲስ ክስተቶች አስመልክቶ ደግሞ ሳምሶን ብርሃኔ የሚከተለውን ጥንቅር አዘጋጅቷል።
ገንዘብ መቀየር የብር ኖቶችን የመቀየር ያህል ቀላል አይደለም። ብሩን ለማሳተም ከሚፈጀው ጊዜና ወጪን ጨምሮ ገንዘብ ከተቀየረ በኋላ ሊያመጣ የሚችለው ተጽዕኖ ይዞት ከሚመጣው በጎ ነገሮች ባልተናነሰ ቀላል እንደማይሆን የእስከዛሬው የሀገራት ልምድ ያሳያል። ባለፈው ወር ተግባራዊ የሆነውን ጨምሮ ባለፉት 100 ዓመታት ውስጥ ሰባት ጊዜ ገንዘቧን የቀየረችው ኢትዮጵያም ልምዷ የሚያሳየው ከዚህ የተለየ አይደለም። ገንዘብ በተቀየረ ቁጥር ይዞት የሚመጣው በጎ ነገሮች እንዳለ ሁሉ ቅየራን ተከትሎ የሚያጋጥሙ ችግሮችም ቀላል አልነበሩ። ከ2 ሳምንት በፊት ይፋ የተደረገው የገንዘብ ቅየራ አዎንታዊና አሉታዊ ተጽዕኖዎቹ ገና የሚታይ ቢሆንም ከወዲሁ የታዩ ችግሮች ግን አልጠፉም።
ያው ብሮቹ በተመሳሳይ ማለት አዲስም በመሆናቸው አንጻር ከለራቸው እስክንለምዳቸው በጣም ይቸግረናል። አሁን እንዳልኩም 5 ብሯ 100 ብሯ ከበፊት 5 ብር ጋር ተመሳሳይ ናት። ሰዎቹ ከለሮቹ በደንብ መለየት አለበት ብዬ አስባለሁ። ስለዚህ ሰው በቂ መረጃ መቀበል አለበት፣ ከለሮቹ ደግሞ በደንብ መለየት አለበት ብዬ አስባለሁ። ብዙዎቹ ያዘዙት እቃ ራሱ እስከ መተው ድረስ ደርሰዋል። እቃ ትተውብናል፣ አዘው ማለት ነው። ብዛት እቃ አዞኝ ባንክ ደርሼ ልምጣ ብሎኝ ሄዶ ባንክ አልሰጥም ብሎኛል። ስለዚህ ተመልሼ ልምጣ ብሎኝ ትቶብኝ ሄደ ሰው አለ። ስለዚህ እቃ ደግሞ ቀንስልኝ፣ ብር የለኝም፣ አይበቃኝም፣ ያዘዝኩት እቃ ከብሬ ጋር አልተመጣጠነኝም፣ ባንክ አልሰጡኝም፣ ብር አልሰጡኝም ብሎ ብር ብዙ ሰው እቃ ትቶብናል።
ብሩ መቀየሩ ሁሉም እንቅስቃሴው ትንሽ እንትን ብሎታል እና ያለው ነገር ምንድነው፣ ባንክ ቤት ላይ 5,000 ብር የሚባለው ነገር 5,000 ከ5,000 በላይ አታዋጡም የሚለው ነገር ላይ ቢስተካከል አሪፍ ነው። ለምን ነጋዴ ከዛ ብር ልኮ ይገባል። ያ ብር ደግሞ ቶሎ አውጥቶ እቃ መግዛት ይፈልጋል። ያ ነገር እዚህ ደግሞ 5,000 ብር ነው የምታወጡ ሲባል ለሌላ ወጪ እየተዳረገ ነው ብለው ብዙ ስሞታ ያቀርባሉ። እዚህ
በመጠኑ ሰዎች ለመቀየር እየመጡ ነው። ሰዎች ይቀይራሉ። የብር መጠኑ የዛን ያህል ትልቅ ላይሆን ይችላል። አሁን ላይ ግን እየመጡ ሰዎች ፍላጎታቸው ነው፣ እየቀየሩም ነው፣ ብሩን እየቀየሩት ነው ያሉት። እርግጥ ነው ብሔራዊ ባንክ አንድ ማድረግ የሚገባው ነገር ብሔራዊ ባንክም ሌላም stakeholder ማህበረሰቡ በቂ መረጃ እንዲኖረው ማድረግ መቻል አለበት። ህዝቡ መረጃ ያለው አይመስለኝም በተወሰነ መልኩ። ለምሳሌ ከ100,000 ብር በላይ ያለው ግለሰብ፣ 100,000 እና ከዛ በላይ ያለው ግለሰብ ከመስከረም 6 ጀምሮ ባሉ 30 ቀናት ውስጥ እጁ ላይ ያለን ብር ቀይሮ መጨረስ አለበት። ይሄ አንዳንድ ሰዎች ላይ እንትን ያለ አይደለም፣ መረጃው የላቸውም የሚገጥሙኝ ሰዎች ስላሉ።
በ3.7 ቢሊዮን ብር ወጪ ገንዘብ ከተቀየረ አንስቶ የተለያዩ እርምጃዎች ተወስደዋል። የገንዘብ ቅየራ ሂደቱ ላይ ሊያጋጥሙ የሚችሉ ህገወጥ እንቅስቃሴ ለመከላከል በማሰብ ኮማንድ ፖስት በማቋቋም ስራውን የጀመረው መንግስት ከፍተኛ ጥበቃ ድንበሮች ላይ ከማድረግ አንስቶ እስከ ድንገተኛ ፍተሻ እስከ ማድረግ የሚደርሱ እርምጃዎችን ወስዷል። በአንድ በኩል የተወሰደው እርምጃ ህገወጥ የገንዘብ ዝውውርን ከመከላከል አኳያ አዎንታዊ ሚና ይኖረዋል ሲባል የአንዳንድ ዜጎችን የስራ ሁኔታ ከግምት ውስጥ ያላስገባ ነው ያሉም አልጠፉም። ሌሎች እርምጃዎችም መንግስት በብሔራዊ ባንክ በኩል ወስዷል። ባንኮች የሀገር ውስጥ ሐዋላ እንዲያቋርጡ ተወስኗል። ለጥቂት ደንበኞች ካልሆነ በስተቀር ከ5,000 ብር በላይ ክፍያዎች ባንኮች እንዳይፈጽሙ ታዘዋል። በተጨማሪ ብሔራዊ ባንክ ከ100,000 ብር በላይ ያላቸው ዜጎች ብራቸውን መቀየር የሚችሉት ለአንድ ወር ብቻ እንደሆነ መመሪያ አውጥቷል።
ብሔራዊ ባንክ ያወጣው መመሪያ አንደኛው ከ5,000 ብር በላይ የሆነ ገቢ፣ ማንኛውም ገቢ ወይንም የብር ቅያሪ ባለቤቱ በከፈተው በራሱ ሂሳብ እንጂ የሚሆነው ሌላ ሰው መጥቶ ገቢ ማድረግ አይችልም። ለምሳሌ አንተ ለእኔ መጥተህ ገቢ ልታደርግልኝ አትችልም። ይሄ በብሔራዊ ባንክ በወጣው መመሪያ ነው። ለዚህ ለገንዘብ ቅያሪ በወጣው መመሪያ ላይ ማለት ነው። ስለዚህ 5,000 ብር ገቢ ማድረግ የሚፈልግ ሰው፣ 5,000 እና ከዛ በላይ የሚፈልግ ሰው ለራሱ ከሆነ ወደ ራሱ account ያስገባል። ለሌላ ሰው ከሆነ ደግሞ ቀላል ነው። Account ከፍቶ ወደዛ account ገቢ አድርጎ ከዛኛው account transfer ማድረግም ይችላል።
በሌላ በኩል የገንዘብ መቀየር የሸማቾች ልበ ሙሉነት ላይ ችግር እንዳያመጣ የተሰጋ ሲሆን፣ ይህም በተለይም የአገልግሎት ዘርፍ ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ባለሙያዎች አስጠንቅቀዋል።
የገንዘብ ለውጡ ዋና ዓላማው በ black market ላይ የሚዘዋወረውን፣ ከባንክ ስርዓት ውጭ ያለውን ገንዘብ መሰብሰብን እንደ አንድ ትልቅ ግብ አድርጎ የያዘ ስለሆነ፣ አቅጣጫውም ያንን ስለሆነ የሚያመላክተው፣ ማለትም ስታወጣም የተመጠነ ነገር ብቻ ማውጣት እንደምትችል፣ ስታስገባም የተመጠነ ገንዘብ ብቻ ማስገባት እንድትችል የሚያስገድድበት ሁኔታ ስላለ የሚፈጥረው መደናገጥ ምንድን ነው የሚሆነው? ህብረተሰቡ spending ወይም የመግዛት ፍላጎቱ እንዲቀንስ ያደርገዋል የሚል ግምት ነው ያለኝ። እንዴት ነው spending ኡን ወይም የመግዛት ፍላጎቱን የሚቀንሰው? አንድ ነገር ይሄ አሁን ገንዘብ የምታንቀሳቀሰው ገንዘብ ላይ መጠን ወይም ገደብ መደረጉ ወደፊትም የባሰ ነገር expect እንዲያደርጉ ያደርጋቸዋል ወይም እንዲጠብቁ ያደርጋቸዋል ሸማቾችን ብለን እንጠብቃለን። እሱ ደግሞ ማውጣት በሚቻለው መጠን እያወጡ spend ከማድረግ ይልቅ ወይም ከማውጣት፣ ከመግዛት፣ ከመጠቀም ይልቅ እንዲያስቀምጡ ቤታቸው፣ ነገ ምን ሊባል ይችላል የሚል፣ ነገስ ደግሞ የባሰ ነገር ቢመጣ በሚል ገንዘብን እንዲይዙ ሊያደርጋቸው ይችላል። ይሄ ደግሞ spending ከሌለ፣ ሸማቾች የመግዛት ፍላጎታቸው እየወረደ ከመጣ የአምራቾችም ምርት ስለማይሸጥ የአምራቾችን motivation ይቀንሳል ማለት ነው። መነሳሳቸው ይቀንሳል።
የገንዘብ መቀየር ይዞት ሊመጣ የሚችለው ችግር በዚያ አያበቃም። በተለይም ከባንክ ውጪ የሚንቀሳቀሰው ገንዘብ ወደ ባንክ የሚገባበት መንገድ ካልተመቻቸ በዚህ አይነቱ የፋይናንስ አማራጭ ላይ መሰረቱን ያደረገው የኮንስትራክሽን ዘርፍ ሊጎዳ እንደሚችል ተነስቷል። ብር መቀየሩን ተከትሎ የዶላር ዋጋ ከመጨመሩ ጋር ተያይዞ ምርቶችን ከውጭ በማስገባት ላይ የተሰማሩ ድርጅቶች ተመሳሳይ ዕጣ ሊገጥማቸው እንደሚችል ባለሙያዎች ያነሳሉ።
One thing for sure is it's going to impact the construction industry from a sector point of view ማለት ነው። ምክንያቱም generally black market always goes to construction and real estate. የትም ሀገር ብትሄድ black market እና construction industry እና real estate የተያያዘ ነገር ነው። Trend ኡ አንዱ አንዱን impact ያደርጋል። ስለዚህ ኢትዮጵያ ውስጥ ደግሞ አይተነዋል ምን ያህል price እንደጨመረ real estate ውስጥ፣ ምን ያህል construction እንደሚሰራ እንደነበረ። ይህ ሁሉ construction ከየት ተጀመረ ነው፣ I mean ይህ ሁሉ ገንዘብ ያለው። ስለዚህ አሁን likely effect የሚሆነው ምንድን ነው? Construction industry ውን slow down ሊያደርገው ይችላል። Construction industry ብቻ ደግሞ ሳይሆን building material industry፣ cement እና building material ምናምን፣ ይህ ሁሉ ከ construction ጋር የተያያዘው የት ይደርሳል? Labor እዛ ውስጥ ደግሞ፣ ምክንያቱም ሰው የማይሰራ፣ construction build የማታደርገው ከሆነ፣ building material ኡን መግዛት የማትችል ከሆነ labor ውስጥ ምን ይሆናል እዛ ውስጥ የሚኖር? Service industry probably ትንሽ slow down ሊያደርግ ይችላል። ምክንያቱም ሰው ገንዘብ ሲኖረው ነው የሚጫወተው፣ ውጭ ወጥቶ የሚጠጣው የሚበላው። አሁን ግን ያ ገንዘብ ከሌለ ግን እንዴት ነው የሚሆነው ነው። So these are basic things። እዛ ላይ እንትን real estate market ትንሽ slow down ሊሆን ይችላል።